አሁን ሁለቱም የራሳቸውን ኑሮ የተሰጣቸውን እንበልና እየኖሩ ነው። ምንድን ነው የሰውየው ጥፋት በዚህ በኑሮው ጉዳይ ላይ? እስቲ ምንድን ነው ጥፋቱ? አልዓዛርም እየኖረ ነው፣ ይሄም እየኖረ ነው። ለዛውም እዛው አጠገብ ላጠገብ ነው። እና የዚህ ሰውዬ ጥፋት ምንድን ነው በዚህ ውስጥ?
አልዓዛር አልራራትም፣ በረሃቡ አይቶ በችግሩ አይቶ ዝም ብሎ የሚያልፍ ሰው ነበረ እና
በዚህ ሰውዬ ለመፍረድ ወይም evaluate ለማድረግ መነሻ ground ኣችን በቃል ውስጥ ምንድን ነው እስቲ?
ሀብታሙ ሰውየው ይሄ ድሃ ያለበት ቦታው ከሀብታሙ ደጃፍ ይተኛል ይላል ቃሉ። ደጃፍ ይተኛል። ይሄ ድሃ ወይም አልዓዛር በሀብታሙ ደጃፍ ማለት እሱ ሲወጣ ሲገባ ሊላይ ይችላል። ለምን በደጃፉ ስለሚቀመጥ ሁሌ ሲወጣም ሲገባ ያው እሱ ሀብታም ስለሆነ የፈለገ ቦታ ሊሄድ ይችላል፣ ቅንጦታም ስለነበር። ይሄ ግን ደጃፉ ስላለው ለምን አላየም፣ ምንድን ነው ችግር ብሎ መጠየቅም ነበረበት፣ መጠየቅም ይችል ነበረ። ስለዚህ ችግሩ እሱ ርቆ አይደለም ያለው፣ አልዓዛር ከሱ ርቆ ተሻግሮም አይደለም፣ ደጃፉ ላይ ነው ያለው።
በጣም ጥሩ፣ thank you ብሪቱ። ሊራራለት ይገባ ነበር፣ አልራራለትም። ፌቨንም ደግሞ አላየውም ሰውየውን፣ ዞር ብሎም attention አልሰጠውም፣ መጠየቅም ነበረበት አልጠየቀውም እያለች ነው። ግን እስቲ መራራት አለበት መጠየቅ አለበት ለምንለው ምንድን ነው መሰረታችን? በጣም ጥሩ። ዘጸአት comment ላይ ሁለት ያለው ለምሳሌ አንድ ለሌለው ይስጥ ይላል፣ እሱ እየመረጠ ይለብሳል፣ ይሄኛው ግን ቁስል እስኪመታ ድረስ ደርሷል። ቢያንስ ካለው ነገር ላይ ማካፈል ነበረበት።
በህጉ መጽሐፍ ከሄድን ካሰሽ እግዚአብሔር ለሙሴ በሰጠው ህግ መሰረት ማለትም ወንድሞቻቸው በድህነት እየኖሩ እነሱ በቅንጦት ቢኖሩ ኃጢአት እንደሆነም ይናገራል አይደለ? ክፍሉን ባላስታውሰውም። ስለዚህ በህጉም የተጻፈ ነገር ነው።
እሺ፣ በጣም ጥሩ። እሺ፣ በህጉ ምን ለምሳሌ ፊተኛይቱ ትእዛዝ ተብሎ ተቀምጧል። ያው by the way ይሄ ወንጌል የተጻፈበት ማን ነው የተነገረበት ወቅት የብሉይ ኪዳን መጨረሻ ላይ ነው፣ አዲስ ኪዳን መግቢያ ላይ ነው። ትእዛዛቱ የመጀመሪያው ትእዛዛት ምንድን ነች? ከትእዛዛት የመጀመሪያው ፊተኛይቱ ወንድም እንደ ራስ ውደድ፣
ባልንጀራህን እንደ ራስህ ውደድ።
ፊተኛይቱ ትእዛዝ ሁለት ትእዛዛት ነው በአዲስ ኪዳን አይደለ? የብሉዩን ሕግ ኢየሱስ ያስቀምጠው
እግዚአብሔር አምላክን በፍጹም ልብ ውደድ።
እግዚአብሔር አምላክን በፍጹም ልብህ፣ ሐሳብህ፣ ኃይልህ ውደድ። ከዛ ሁለተኛው ትእዛዝ ምንድን ነው የሚለው?
ውደድ።
ባልንጀራህን እንደ ራስህ አድርገህ ነበር ውደድ። ስለዚህ ይሄ ሰውዬ ባልንጀራውን እንደ ራሱ አድርጎ ወዷል አልወደደም?
አልወደደም።
አልወደደም። ስለዚህ የወንድሙ ስቃይ የእሱ ስቃይ እንደሆነ አልተሰማውም። የወንድሙ ረሃብ የእሱ ረሃብ እንደሆነ አልተሰማውም። ወንድሙ ቁስል በቁስል ሲሆን ስለ ወንድሙ መቁሰል የተሰማው ነገር የለም። ጭራሽ ቢጤዎቹን ነው invite እያደረገ አብሯቸው ደስ የሚሰኝ። ስለዚህ ይሄ ሰው ከመጽሐፍ ቅዱስ ሐሳብ ጋር ኑሮ አካሄዱ ስለማይሄድ ወይም match ስለማያደርግ በእግዚአብሔር ቃል ወይም በእግዚአብሔር ሐሳብ መሰረት እንኮንነዋለን ማለት ነው። ኢየሱስ ክርስቶስ ይህንን ሰው ያነሳበት ምክንያት እንደ ሰው ለወንድሙ እንደ ወንድም ለወንድሙ ማድረግ የሚገባውን ነገር ማድረግ ባለመቻሉ ምክንያት ወይም ከብሉይ ኪዳን ሕግ አንጻር ያው በስራ ይዳናል አይነት ሳይሆን ይሄ ከብሉይ ኪዳን መነጽር አንጻር ነው። በብሉይ ኪዳን በሕጉ ነው፣ በነቢያት ነው። ትዝ ይላችኋል። መጨረሻ ላይ ሲያመጣው ለነሱስ ሙሴና ነቢያት አሉላቸው ብሎ ወደ ብሉይ ኪዳኑ መጽሐፍ ነው የሚወስዳቸው እና ወቅቱ የብሉይ ኪዳን መጨረሻ አካባቢ እንደመሆኑ በሕግጋቱ መሰረት ይሄ ሰውዬ ሕግጋቱ የሚጠብቅበትን ነገር አላደረገም። ሕግጋቱን ጠብቀው የሚኖሩ ሰዎች ለምሳሌ ዘካርያስን ብትወስዱት ከሚስቱ ኤልሳቤጥ ጋር ጻድቅ ሰው ጥሩ ሰው እንደሆነ ይናገራል። ኢዮብን ስትወስዱት ጻድቅ ሰው እግዚአብሔርን የሚፈራ እንደሆነ ይናገራል። ከሕጉ አንጻር ነው life style ኣቸው ታይተው ጻድቅ የሚል ስያሜ የሚሰጣቸው። ስለዚህ ከሕጉ አንጻር ስንመለከተው ይህ ሰውዬ ውድቅ ሆኗል ወይም ሕጉ እየኮነነው ነው። So ከዚህ ቀጥሎ ስለ ሞት የሚናገረው ነገር አለ። እንግዲህ ቅድም እንዳልነው ለማንኛውም ሰው አይቀር የሆነ ነገር ነው። ምንድን ነው የምትማሩት ነው? እኔ ባልለው ስለ ሞት ከዚህ ክፍል ውስጥ ደግሞ ቀጥሎ ካለው ክፍል ውስጥ ስለ ሞት ምን ትማራላችሁ?
ህይወት ነበራቸው ከቁጥር 19 እስከ 21።
Thank you.
ቁጥር 22 ላይ ግን አንድ ሲሆኑ እናያለን። ማለት የሆነ ነገር አንድ ሲያደርጋቸው ግን ደግሞ ከአንድነት በኋላ ደግሞ ሌላ ልዩነት እናያለን።
አንድ ያደረጋቸው ነገር ሌላ ልዩነት አለ። ግን ይሄ አንድ ያደረጋቸው ነገር ምንድን ነው?
ሞት ይባላል።
ሞት። ተመልከቱ፣ ሞት ሀብታም ነው፣ ድሃ ነው፣ የተማረ ነው፣ ያልተማረ ነው የሚል ነገር የለውም። ለሁሉም እኩል ይመጣል። አሁን ከሞት በኋላ ስላለው ነገር ምንድን ነው የምትማሩት?
ህይወትና የዘላለም ሞት።
Okay፣ የዘላለም ሞትና የዘላለም ሕይወት እንዳለ ያስተምረናል ነው። እሺ፣ ሌላ ሰው?
እንዳደረጋቸው ሁሉ ግን አሟሟታቸውም ሲለይ እናያለን። ማለት በዚህ ምድር ላይ በሚኖሩበት ጊዜ መጀመሪያ ላይ ልዩነት ቢኖራቸውም ግን ሁለቱም አንድ የሚሆኑበት ሰው ናቸው። ድሃውም ሰው ነው፣ ሀብታሙም ሰው ነው። ሁለቱም ሰዎች ሲሞቱና አንድ ወደሚያደርጋቸው ነገር ሲሄዱ እናያለን። ግን ሞታቸው ደግሞ ልዩነት ይፈጥራል። ማለትም ድሃው ሰው ሲሞት ምንድነው መላእክትም መጥተው ወደ አብርሃም እንደወሰዱት እናያለን። ማለትም ሲሞት የተቀበሉት እሱን ከአንዳንድ የእግዚአብሔር መላእክት ናቸው ማለት ነው። እንዲሁም ደግሞ ሀብታሙ ሰው ሲሞት እናያለን። ሀብታሙ ሰው ሲሞት ግን መላእክት ሲመጡ አናይም። ወደ አብርሃም ቀኝም ሲሄድ አናይም። እንደውም ሞተ ይላል።
በጣም
ከዛ በኋላም ደግሞ ተቀበረ ይላል። ያለቀ የሆነ በቃ ተስፋ የሌለው ነገር እንደሆነ ሊያስረዳናል የእሱን የሀብታሙን መጨረሻ።
በጣም ጥሩ። አሁን ምንድነው የድሃው አልዓዛርን ሞት እንትን ሲል መላእክትም መጥቶ ወደ አብርሃም እቅፍ ወሰዱት ነው የሚለው በቀጥታ። ይሄኛውም ሰውዬ ደግሞ ሞተና ተቀበረ ብሎ ይላል። እንግዲህ እላይ ሞት አንድ አደረጋቸው፣ እዚህ ጋር ደግሞ መዳረሻቸው ሁለት ቦታ ሆነ። አድራሻ የመጨረሻ መዳረሻቸው ሁለት ቦታ፣ የአንደኛው አብርሃም እቅፍ ይለዋል፣ የአንደኛው ሲኦል ተብሎ ተገልጧል። ግን በዚህ ክፍል ውስጥ ስንት አይነት ሞት ያለ ይመስላችኋል? ስለ ሞት ያነሳው ነገር አለ? ስለ ሞት አይነት የሞቱት ሰዎች ምን አይነት ሞት ነው የሞቱት?
እዚህ ጋር ሲሞቱ የሞቱበትን ምክንያት አይገልጽልንም። እኔ መጽሐፍ ላይ ሁለቱም እንደሞት አዎ
ምክንያቱም ሳይሆን ሰው ሞተ የምንለው ምን ሲሆን ነው?
ነፍሱ ከስጋው ስትለይ በስጋ ነው የሞቱት ማለት ነው።
ማርታ ታች ላይ መልሳለች። የስጋ ሞትና የመንፈስ ሞት ብላለች። እስቲ ማርታ ከታች እስቲ ምንድን ነው ሞት? ሞት ስንል ምንድን ነው? ሞተ
ሞት ማለት አዳም
የስጋ ሞት በቃ እቺ ሞተ የሚባለው ሰው ምን ሲሆን?
እንዲሞት ስጋ ከነፍስ ስትለይ ወይም አፈር ወደ አፈር ስትመለስ።
ስጋ ወይም ነፍስ ከስጋ ሲለይ ሞተ ይባላል።
አዎ፣ ግን ይሄ ነገር
አቢጊያን የያዛት ምንድን ነው? አቢጊያን የያዛት ስለ ድሃው ስለ ሰው ሀብታሙ ሰው ሲናገር ሞተ ተቀበረ ይላል። ስለ አዛር ግን መላእክት መጥተው ወሰዱት ነው የሚለው። እቺ ነች የያዘችሽ። ምናልባት አልሞተም በቀጥታ ነው የተወሰደም አይነት ትርጉም እንድንሰጠው ሊያደርግ ይችላል። ግን ማንሽረው ሀቅ ስለ ሞት ስናስብ ሙሉ መጽሐፍ ቅዱሳችን ምን ይላል ስለ ሞት? አሁን ዘፍጥረት ላይ ስንሄድ ዘፍጥረት 3 ላይ ለመጀመሪያ ጊዜ እግዚአብሔር ሰው ኃጢአት ባደረገ ቅጽበት ውስጥ አፈር ነህና ምን ብሏል? ወደ አፈር ትመለሳለህ።
ወደ አፈር ትመለስ።
የስጋን ሞት ነው የሚያሳየው። የስጋን ሞት ነው የሚያሳየው። አፈር ወደ አፈር ተመለሰ ማለት ደግሞ ከአፈር የሚለይ ነገር አለ። ምንድነች የምትለየው? ነፍስ ነች። አፈጣጠሩ ጋር እንሂድ። ዘፍጥረት 2:7 ላይ እግዚአብሔር ሰውን ከምድር አፈር አበጀው ይላል። የሆነ ግዑዝ ነገር ሰራ። ከዛ በአፍንጫው የሕይወትን እስትንፋስ እፍ አለበት ይላል። ልክ እፍ ሲልበት ማውራት ጀመረ፣ communicate ማድረግ ጀመረ ከእግዚአብሔር ጋር። ስለዚህ አሁን ወደ ነበረበት አፈር የሚመለሰው ምን ሲሆን ነው? የተሰጠው ሕያው ያደረገው ተንቀሳቃሽ ያደረገው ከእግዚአብሔር ጋር እንዲነጋገር ያደረገው ነፍስ ከውስጡ ስትወጣ ነው። ወንድማችን ያዕቆብ ከስጋ የተለየ ከነፍስ የተለየ ስጋ የሞተ እንደሆነ ብሎ እንዳለ ሞተ የምንለው አንድን ሰው ነፍሱ ከውስጡ ሲሄድ፣ ነፍሱ ስትሄድ ስጋው መበስበስ ይጀምራል፣ ወደ አፈርነቱ ይሄዳል። ህይወትን የሰጠው እስትንፋሱ ነው። እግዚአብሔር እፍ ያለበት ነው ሕያው ነፍስ እንዲሆን ያደረገው። ሕያው ማለት ሁሌ የሚኖር የሚታይ ማለት ነው። ዘላለም ባይሆንም ሰው ሕያው ሆኗል፣ በስጋው አይደለም፣ ሕያው ሆኖ ይንቀሳቀሳል። ነፍሱ ግን ከእግዚአብሔር እንደ መምጣቷ ዘላለማዊነትን ተላብሳለች። ነፍሳችን ዘላለም ትኖራለች። ስጋችን ነው temporal ጊዜያዊ የሆነው ነገር። ስለዚህ አሁን ሁለቱም ሰዎች ሞቱ። ሞቱ በሆኑ ደቂቃዎች ውስጥ ሳይንስ እንትኑ በዚህ ጊዜ ይበሰብሳል፣ እንትኑ በዚህ ጊዜ እንትን ይላል ብሎ ያስቀምጣል። ሰው በሚሞትበት ወቅት ላይ የሚፈጠረውን ነገር process ኡ። እነኚህ ሰዎች ሁለቱም ሞተዋል። ሁለቱም ሞተዋል። ተማምነናል ላይ life ኣቸው ለይቷቸዋል። ሞት ግን አንድ አድርጓቸዋል። አሁን ይሄ ሞት አንድ ሲያደርጋቸው transportation ኑን ነው እዛ ጋር ያስቀምጠውና ወይም ባለቤቱን ነው የሚያስቀምጠው። መላእክት መጥተው ወደ አብርሃም እቅፍ ወሰዱት ድሃውን። ሀብታሙ ሰው ደግሞ ሞተ ተቀበረ ይልና ቀጥታ ሲኦል ውስጥ ነው ራሱን ያገኘው። ተመልከቱ። አሁን ክርስቲያን የሆነ እንበለው በእኛ ዘመን ካመጣ ነው ወይም አማኝ የሆነ እግዚአብሔርን የሚያመልክ ሰው ሲሞት ነፍሱ ባለቤት አላት እንድንል ያደርገናል። ሁለተኛ ወዲያውኑ ሲሞት ነፍሱን መላእክት ይዘዋት ይሄዳሉ ነው እዚህ ቦታ ላይ የሚያሳየው። አሁን ለዚህ ማጠናከሪያ የሚሆን እስቲ መላእክት የሆነ ሰው ነፍስ ወደ ሰማይ ይዘው ሄደዋል። የማን ነፍስ ነው? ይህንን ሊያጠናክርልን የሚችል ምሳሌ። በጣም ጥሩ ማርታ፣ thank you ማርታ። ታች ላይ ሙሴን አስቀምጣለች። ሙሴ ሲሞት ሰው አልቀበረውም፣ መላእክት ናቸው የቀበሩት። የተቀበረበትንም ቦታ እንኳን እስራኤላውያን አያውቁም። ይሄ የሆነበት ምክንያት ደግሞ ሙሴ በእስራኤል ታሪክ ውስጥ ትልቅ ቦታ ስላለው እንደ ሁለተኛ አምላክ ስለሚያዩት ከሙሴ ቀብር ቦታ አይሄዱም። ምናልባትም ሊያመልኩት ይችላሉ። ሐውልቱ ላይ እየሄዱ ሊሰግዱ ይችላሉ፣ ሊሳለሙ ይችላሉ። ስለዚህ እግዚአብሔር ሆን ብሎ ደብቋል። አዲስ ኪዳን የብሉይ ኪዳን ማብራሪያ ነው። ብሉይ ኪዳን ላይ ያልተብራሩ ነገሮች አዲስ ኪዳን ላይ ተብራርተው እናገኛለን። ስለዚህ የጌታችን የኢየሱስ ክርስቶስ ወንድሞች ከሆኑት መካከል ከያዕቆብ ቀጥሎ ይሁዳ መልእክቱን ሲጽፍ ሚካኤል ስለ ሙሴ ስጋ አይደለም በተከራከረ ጊዜ ይላል ከመልአኩ ጋር እግዚአብሔር ይገስጽህ አለው እንጂ የስድብን ቃል አልተናገረም። ተመልከቱ፣ እግዚአብሔር ቅዱሳኑ ሲሞቱ እንኳን just follow up ኡ ባለቤትነቱ የማይለይ መሆኑን ታያላችሁ። እና በሙሴ ጉዳይ ላይ መልአክ እንደተከራከረ የእግዚአብሔር ቃል ይነግረናል። አሁን የአልዓዛርን በቀጥታ ከዚህ ጋር ስናስተያየው ባለቤትነቱ የእግዚአብሔር መሆኑን ለማሳየት እንጂ አልዓዛር የስጋ ሞት አልሞተም ለማለት አይደለም። እዛ ቦታ ላይ በቀጥታ ይሄኛው ሞተ ተቀበረ ብሎ ሲል፣ ይሄኛውን ግን ወዲያው መላእክት ይዘውት ሄዱ ይላል። ይሄ ማለት አልሞተም ሳይሆን already ሞቷል። ማንኛውም ሰው ጴንጤም ይሞታል፣ ሌላውም ይሞታል፣ እስላሙም ክርስቲያኑ። ግን የምንሄድበት ቦታ ነው ቅድም ልዩ የሚያደርገን። መጨረሻችን የምንወድቅበት ማረፊያችን ይለያል። ማረፊያችን ደግሞ የሚለየው ቀድመን በምድር ላይ በምናደርገው ምርጫ ነው። እንመጣበታለን ወደ ኋላ ላይ እና ይህንን ለማለት ነው። ስለዚህ ሰው አሁን እነኚህ ሁለቱ ሰዎች በምን ሞተዋል? ነፍሳቸው ከስጋቸው ምን ሆናለች? ተለይታለች። ነፍስ ደግሞ ምንድን ናት ብለናል ቅድም? ሕያው ናት። ሕያው ነፍስ ያለው ሆነ ነው የሚለው ዘፍጥረት 2:7። ስለዚህ በስጋ እንበስብስ እንጂ በነፍስ ግን ይቀጥላል። አሁን ሰው መንፈስ ነው የሚሉ ሰዎች እዚህ ጋር ፉርሽ ይሆንባቸዋል ትምህርታቸው። ሰው መንፈስ ነው የሚሉ ሰዎች መንፈስን ከወሰድን መጽሐፍ ቅዱስ ሰው መንፈስ እንደሆነ የሚናገርበት ቦታ የለም። ሰው ግን መንፈስ፣ ነፍስ፣ ስጋ እንዳለው ይናገራል። ሰው ደግሞ ራሱን እኔ ብሎ የገለጠባቸውን ወይም እርሱ ተብሎ የተገለጠበትን ቦታ ካየን ነፍሱን ነው። ኢየሱስን ራሱን እንኳን ስንወስድ ነፍሱ በውስጡ ታወከች ይላል። ነፍሴ እጅግ አዘነች ይላል። ነፍሱ እንደዚህ ሆነች ብሎ ነው የሚለው እና ነፍስ የማንነት መገለጫ ነው፣ የሰውነት መገለጫ ነው። ለምን ነፍስ ውስጥ ፈቃድ አለ፣ እውቀት አለ፣ ስሜት አለ። ያ ማለት አእምሮ ነፍስ ውስጥ ነው ያለው። ፈቃድ ነፍስ ውስጥ ነው። ነፍስ ነች ፈቃድ የምትሰጠው። ስለዚህ እሺም እምቢም የምንለው part ነፍስ ውስጥ ነው። ስለዚህ እነኚህ ሰዎች ህያውነታቸው ቀጠለ። ምድር ላይ ያለው አካላቸው ሰውነታቸው ግን ጨረሰ፣ ኑሮውን ጨረሰ። በቃ በሰበሰ፣ ስጋቸው አከተመ። ምድር ላይ በአካል አናቃቸው። አበበን፣ ከበደን፣ ዘበነን በሆነ physical ልናውቀው እንችላለን። እዚህኛው step ጋር ግን ስንመጣ የለም፣ ሂዷል፣ ሄደ ወደ ጌታ ነው የምንለው አይደለ? በቃ በሞት ሄደ፣ ከዚህ ዓለም ተለየ ነው የምንለው። የተለዩ ሰዎች በስጋ ነው ከኛ የተለዩት፣ በስጋ እይታ። በነፍሳቸው ግን ቀጣይነት ይሄ ዘላለም የሚለውን ይለማመዱታል። ስለዚህ አልዓዛርም ወደ ዘላለማዊነት ተሻግሯል። ሀብታሙም ሰው ወደ ዘላለማዊነት ተሻግረዋል። ልዩ ያደረጋቸው ነገር ግን የሀብታሙ ነፍስ በሲኦል ስትሰቃይ፣ የድሃው አልዓዛር ነፍስ ግን በአብርሃም እቅፍ ነበረች የሚለውን ነው የሚያሳየን እና ከመዳረሻ አንጻር ይህንን ተመልክተናል። ምናልባት physical የሆነ ነገር እናያለን እና ሲኦል የት ነው? እዚህ ጋር ደግሞ የአብርሃም እቅፍ የሚለውን ብዙ ጊዜ ገነት ብለን እንለዋለን እና የት ጋር ነው? እዚህ ጋር የሚነግረው ነገር አለ፣ የሚናገረው የሚጠቅሰው ነገር። Okay፣ እስቲ አሁን ስለዚህ ስፍራ ሲናገር ስለ ሁለቱ መዳረሻ እንደው በ physical ያስቀመጠው ነገር አለ።
24 ላይ ማለት ሲለምነው እናያለን። ወይም ደግሞ እሱ ወዳለበት አንዳች ነገር እርዳታ እንዲልኩለት አይደል? እዛ ደግሞ ቁጥር 25 ላይ የአብርሃምን ምላሽ እናያለን። እንደዚህ ያለው፣ ልጄ ሆይ አንተ በምድራዊ ሕይወት ዘመን ብዙ መልካም ነገር አግኝተህ እንዳሊለው፣ ከዛ በኋላ እንደዚህ አላዛር ግን በችግር ነበር። ስለዚህ ማለት ልዩነት አለ፣ ትልቅ ገደል ይለዋል ወይም ደግሞ የተለያየ የማይገናኝ ዓለም እንደሆነ እናያለን። ያም የተለየ
እሺ ጨርሽ።
እሺ፣ ቁጥር 26 ላይ ከዚህ ሁሉ በላይ በእኛና በእናንተ መካከል ትልቅ ገደል አለ። ስለዚህ ከእኛ ወደ እናንተ ከእናንተም ወደ እኛ መሻገር የሚችል ማንም የለም ይለዋል። ዓለም ነው የማይገናኝ የተራራቀ፣ ሲኦል እዚህ ጋር ነው ብሎ ባይልም ግን አንድነት የሌለው ነገር ወይም ሊገናኝ የማይችል ዓለም እንደሆነ እናያለን።
በጣም ጥሩ። እንግዲህ ክፍተት እንዳለ፣ ርቀት በመካከል እንዳለ ይናገራል። ምናልባት እዚህ ጋር geographical በሆነ መልኩ በሚመስል መልኩ በእኛና በእናንተ መካከል ምን አለ ብሏል? ትልቅ ገደል አለ። ከእናንተ ማንም ወደኛ መሻገርም አይችልም፣ ማለፍም አይችልም። Border አለ። ያ ማለት limitation አለው፣ ተገድበዋል። እነዚህ ወደዛ አይሄዱም፣ ከነዚህም ወደዛ የሚሄድ እንዳይኖር የተገደበ ወይም የተከለለ ነገር እንዳለ ያሳየናል። እንግዲህ ይሄንን በማንሳት ሰዎች ሲኦል ማለት ጥልቅ ነው የሚሉበት ወቅት አለ። በጣም ጥልቅ ጉድጓድ ውስጥ ነው። ምንድን ነው ተብሎ ሲጠየቅ ያው የተለያየ ነገር ያነሳሉ። ገነት ደግሞ just የአብርሃም እቅፍ ወይም ሰማይ ነው። ለምን አሻቅቦ ወደ ላይ ያየ ነው የሚለው ተብሎ ይነሳል። ከዚህ አንጻር ሲኦል ከምድር በታች ነው፣ ገነት ደግሞ ሰማይ ላይ ነው የሚል አመለካከት ያው ጴንጤው ጋር ብዙ ጊዜ ይንሸራሸራል እና ከዚህ ይልቅ ደግሞ ባህሪውን የሁለቱም ባህሪያት ደግሞ ሲገልጽ ምን ይላል? አላዛር እንዲሁ ክፉ ይላል። አንተ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ ክፉ ይልና ቁጥር 26 5 ላይ እርሱ አሁን ግን እርሱ በዚህ ምን ይሆናል? ይጽናናል፣ አንተም ትሰቃያለህ ይላል። አሁን መጽናናትና መሰቃየት፣ መጽናናትና መሰቃየት ሁለቱን ቃላቶች ከወሰድን መጽናናት የሚለው የአብርሃምን እቅፍ ባህሪ ወይም የገነትን ባህሪ ሲያሳይ፣ ስቃይ የሚለው ደግሞ የሲኦልን ባህሪ ያሳያል። አሁን እነኚህን ነገሮች አሁን ያልኳቸውን ክፍሎች በማንሳት ሰዎች ሲኦል የሚባል የለም፣ ገነት የሚባል የለም፣ ግን ሰው ዝም ብሎ ይሰቃያል፣ እሱ ራሱ ሲኦል ነው የሚሉ አሉ። መልካም የሚለው ደግሞ በቃ መልካም ስሜት፣ መጽናናት ስሜት፣ comfort የሚያደርግበት zone፣ life zone ነው እንጂ physically ሲኦል ገነት የሚባል ቦታ የለም የሚሉ ደግሞ አሉ። እንደ theologian ይሄ ምሳሌ ነው። By the way ምሳሌን doctrine ማድረግ አንችልም። ምሳሌ ማለት ሰው በምናቡ create አድርጎ የሰውን ሕይወት በሚመስል መልኩ አዛምዶ ለማስተማሪያነት የሚያቀርበው ነገር ነው። ከዚህ አንጻር ሲኦል የሚባል ገነት የሚባል ነገር የለም። አሁን እዚህም ጋር symbolize አድርጎ አብርሃም እቅፍ ነው ያለው እና አብርሃም እቅፍ ሲል መልካም ቦታን፣ መልካም ኑሮን፣ መልካም ህይወትን ነው የሚያሳየው እንጂ ውስን የሆነ ስፍራ የለም ብለው ይላሉ። እስቲ እናንተ ምን ትላላችሁ? ሲኦል ማቆያ ስፍራ ነው። ገሃነመ እሳት የመጨረሻው እሳት ነው። የአብርሃም እቅፍ የሚለው ገነት ነው፣ ጊዜያዊ ማቆያ። መንግስተ ሰማይ ደግሞ የመጨረሻው እድሜ ልክ የምንኖርበት ነው ነው የምንለው። እዚህ ጋር ነው ይሄ አንዱ የሚጠቀሰው ጥቅስ ይሄኛው ጥቅስ ነው። ገደል ስለሚል በእኛና በእናንተ ይላል። ስለዚህ ሰማይና ምድር ነው ነው የምንለው። ይህንን አስተምሮ አድርገን ለመውሰድ ሁለት ሶስት ጥቅስ ሊኖረን ይገባል ከመጽሐፍ ቅዱስ ውስጥ እንደ አጠቃላይ ያለውን ሀሳቡን ማግኘት አለብን። እስቲ ይሄንን ክፍል አሁን ያልሽውን የምታጠናክሪበት ጥቅስ ስጪ። ሊያጠናክር የሚችል ሁለት ወይም ሶስት ጥቅስ ፈልገን next ይዘን እንመጣለን። ካገኛችሁም በውስጥ share ልታደርጉኝ ትችላላችሁ። ማንነቱ ምንድን ነው ብያችኋለሁ ቅድም። መገለጫው ነፍሱ ነው። ነፍሴ አዘነች ነው የምትሉ እንጂ ታወቅኩ ነው የምትሉት። ብዙ ጊዜ መጽሐፍ ቅዱስ ላይ ነፍሱ ታወከች፣ እጅግ ተጨነቀች ምናምን፣ በቃ ውስጤ ነፍሴ አዝናለች፣ ነፍሱ አዘነች ነው የሚለው እና more of የሰው ማንነት ከነፍሱ ጋር እየተገናኘ ነው እንጂ መንፈሱ አይደለም። ሰው መንፈስ አለው። በመንፈሱ ከእግዚአብሔር ጋር ህብረት ያደርጋል።
ትክክለኛው ፈቃዱን፣ ጥላቻውን፣ ፍቅሩን፣ ምኑን የሚገልጽበት፣ እውቀትን የሚያውቅበት፣ የሚመራመርበት ግን ነፍሱ ነች። እዚህ ክፍል ውስጥ conversation እናያለን። ሞቷል በስጋ። እኔ አሁን እያወራሁ እየሰማችሁኝ ነው። ግን እነኚህ ሰዎች እንደኔ ከማውራት ዓለም ወጡና ነፍሳቸው ብቻ ሄደች፣ ስጋቸው አፈር ውስጥ ገባ። እንደዛ ሆኖ ግን conversation እናያለን። ከማን ጋር? ከአብርሃም ጋር። ባለጠጋው ሰው ሲያወራ ታያለህ። አሻቅቦ እንዲህ ሲያይ አየው ነው የሚለው። አብርሃምን አየው ይላል። አልዓዛር ከጎኑ እቅፍ ውስጥ ሆኖ። ከዛ አብርሃም አባት ሆይ ምድር ላይ የሆነውን ነገር አስታወሰ። ለእስራኤላውያን አብርሃም የእምነት አባት ነው፣ ፓትርያርክ ነው። ስለዚህ በእስራኤላውያን ሁሉ ዘንድ አብርሃም ይታወቃል። ይሄም ሰው አወቀው፣ discern አደረገው። አብርሃም አባት ሆይ አለ፣ እባክህ እኔ በዚህ በእሳት እሰቃያለሁ። አያችሁ፣ ስሜት ከነፍስ ጋር ነች። የሰው ማንነት ነፍሱ ነው ያልኩት ለዚህ ነው። አሁን feeling ኡ አለ። የምን feeling? የስቃይ ነፍሱ ነች፣ ስጋው አይደለም። ይሄ እንትን የሚበላው አይደለም። ነፍሱ tortured እየሆነች ነው እና እኔ በዚህ እሰቃያለሁና በእሳት፣ literally እሳት ብሏል። Thank you። በእሳት እሰቃያለሁና እባክህን አልዓዛር ጣቱን ውሃ ውስጥ ነክሮ ምላሴን ያርጥብልኝ አለ። አልዓዛር ቁስላም ነው እኮ፣ ንቆት አስጠልቶት ከውሻ ጋር life ኡን እንዲያደርግ አድርጎ የተወው፣ ደጃፉ ላይ የውሻ ፍርፋሪ ሊበላ የሚመኘውን ሰው አሁን ስቃይ ሲሆንበት እባክህን እንደው ትንሽ ትንሽ ያርጥብልኝ አለ። አይ አይቻልም አለ። አልፏል። ይሄኛው ጊዜ የምህረት ጊዜ የይቅርታ ጊዜ አልፏል። ምድር ላይ ያለ እንደፈለግ ሆነሃል። አሁን እሱ መልካም ነገር ውስጥ ነው ያለው፣ አንተ ደግሞ እዛ ውስጥ ነህና አልዓዛርም ወደ አንተ መምጣት አይችልም፣ አንተም ወደኛ መምጣት አይችልም። ይሄ እንዳይሆን boundary አለ አለ፣ ገደብ አለው፣ ተከልክሏል አለ። አያችሁ፣ እዚህ ጋር ስንመጣ ነው ይሄ የክርስቶስ ሰምራ የሚባለው ትምህርት ውድቅም የሆነው። ምንድን ነው የሚለው? ክርስቶስ ሰምራ አንድ ወቅት ላይ እግዚአብሔርንና ሰይጣንን ልታስታርቅ አሰበች እና ወደ ሲኦል ሄደች። ሰይጣን ንጉሥ ዙፋኑ ላይ ቁጭ ብሎ ስትጣራ ማን ነው ከዙፋኔ ላይ የሚጠራኝ ብሎ ተናደደ እና ይዞ እሳት ውስጥ ሲኦል ውስጥ ጨመራት። እሷን ለማዳን ሚካኤል ደግሞ dive ሲገባ በዚህና በዚህ ክንፉ በርካታ ሺህ ሰዎችን ይዞ ወጣ። አሁን እንደ አጠቃላይ የመጽሐፍ ቅዱስ አስተምህሮ ስናይ ሲኦልና ገነት ምንም አይነት የምርኮኛ ልውውጥ አያደርጉም። አንዱ ከዚህ ወደዛ፣ ይሄኛው ወደዚያ ይመጣል። እንደገና በእግዚአብሔርና በሰይጣን መካከል ያለው ጠብ ፈጽሞ ይግባኝ የሌለው፣ በፍጹም መታረቅ መስማማት የማይችሉበት ሁኔታ ነው። ይሄ ሙሉ መጽሐፍ ቅዱስ የሚነግረን ነገር ነው። ከዚህ ከእግዚአብሔር ባህሪ አንጻር፣ ከመጽሐፍ ቅዱስ አጠቃላይ ትርጉም አንጻር ስናይ የማይሆን ነገር ግን ሰዎች create ያደረጉት የፈጠሩት ነገር መሆኑን ታያላችሁ። እግዚአብሔር እንዴት ነው ይግባኝ? ዕቃ ዕቃ ነው የሚጫወተው? ይቅርታ የሚያደርግበት በየትኛው ባህሪው ነው? ተመልከቱ። Completely ከሴጣን ጋር ያለውን ሕዝቅኤል 28፣ ኢሳያስ 14 ላይ ማንበብ ትችላላችሁ። ለዘላለም ጣልኩህ፣ እሳትን ከውስጥ አወጣው። እዛ እንትን ይሄ ምንድን ነው መሳቂያ መቀለጃ እንድትሆን አደረግኩህ፣ የሚያዩ ሁሉ ይላገዱብሃል ነው የሚለው። ተመልከቱ። በራሱ ፈቃዱን ተጠቅሞ ከእግዚአብሔር ምሕረት ውጭ ሆኗል። ምሕረት ደግሞ ያለው ለሰው ልጅ ነው። የሰው ልጅ በእግዚአብሔር አምሳል እንደመፈጠሩና ደካማም እንደመሆኑ ባፈጣጠሩ እግዚአብሔር ለሰው ልጅ ይግባኝ አድርጓል። ይግባኝ ስላደረገ በክርስቶስ በኩል እንደገና ወደ ቀድሞ ቦታ መለሰን። መላእክት ግን by nature ከኛ የተለዩ ናቸው። ምንም ስጋ ይሄ ሰውኛ ስጋ የላቸው፣ መናፍስት ናቸው። መናፍስት እንደመሆናቸው እንደኛ አይደክማቸው፣ ፍጹም የሆነ እንትን ያላቸው። ስለዚህ አቅማቸውም ከኛ በላይ ነው። አንድ መልአክ 185,000 ያክል ሰው መጨፍጨፍ የሚችል አቅም ጉልበት አለው። ስለዚህ ከሰይጣን ጋር በተያያዘ ምንም ይግባኝ የለውም። ለሰው ግን አሁን እንኳን ታርቀን እንደገና ይግባኛል። በየሰኮንድ fraction ውስጥ ለበደልኩት ነገር እግዚአብሔር ሆይ ማረኝ ብዬ ከቀረብኩ በክርስቶስ ኢየሱስ ደም እኔን የማንጻት ልብ አለው እግዚአብሔር ፈቅዶልኛል። ምሕረት የምናገኝበትን መንገድ አስቀምጧል። የልጁ ኢየሱስ ክርስቶስ ከኃጢአት ሁሉ ያነጻል፣ የክርስቶስ ደም። እንደገና ደግሞ ኃጢአታችን ብንናዘዝ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ 1:9 ላይ ማንም ኃጢአትን ቢያደርግ ይላል አንደኛ ዮሐንስ 2:1 ላይ በአብ ዘንድ ጠበቃ አለን፣ እርሱም ማን ነው ነው የሚለው ሰው የሆነው ክርስቶስ ኢየሱስ ነው ብሎ ይላል። ስለዚህ አሁን ለማስታረቅ ብላ እንዲህ ገብታ እንዲህ ይዛ ይዞ ወጣ ምናምን የሚባል ቀልድ ነው፣ ተረት ነው፣ ተረት ነው። So እዚህ ቦታ ላይ እንደምንመለከተው እንግዲህ ይሄ ሰው feel አድርጓል፣ ስቃይዋን ተረድቷል፣ በነፍሱ ነው። እኛ አሁን እስቲ እኛም በአካል ያለን ሰዎች እስቲ ያስቡ።
ምናችሁ ነው የሚሰቃየው? አንዳንድ ሰው ሲጎዳችሁ፣ በሆነ ነገር ስትናደዱ ስጋችሁ ነው እንዴ እሳት የሚለብሱ? ውስጣችሁ ላይ አይደለ ስሜታችሁ ላይ feel የምታደርጉ tortured የሚያደርጋችሁ ነገር አለ እና ነፍሴ ነው በቃ የሆነ ነገር ያደረገኝ፣ ነፍሴ ያዝናበታለች ነው የምንለው። ስለዚህ ነፍስ እውቀት፣ ፈቃድ፣ ስሜት ስላላት ነው። ስለዚህ ውስጣችን ስለሆነ ውስጣችን ያለው ግን express የምናደርገው በ physical ኣችን ነው። ማዲያት ልናወጣ ፊታችን ጥቁር ሊል ምናምን ፊታችን ሊረዝም ይችላል፣ ወይ ብስጭት ያለ አይነት እንትን ልናሳይ እንችላለን። ነብር ልንመስል እንችላለን። Mass media ነው ስጋችን። ነፍሳችን ውስጧ ያለውን ነገር እዚህኛው ላይ ነው የምትገልጸው። ልክ እንደ ኮምፒውተር ማለት ነው። ሶፍትዌር ላይ ያለውን መልእክት hardware ኡ ላይ ነው የሚወጣው። ለምሳሌ ሙዚቃ ብትከፍቱ ኮምፒውተር ሶፍትዌሩ ላይ ድምፅ ሆኖ የሚወጣው speaker ከገጠማችሁለት ነው። ስጋችን እንደ speaker ኡ ነው። ነፍሳችን ውስጥ ግን ብዙ እውቀት አለ፣ ብዙ ልውውጥ አለ፣ ብዙ ሀሳብ አለ። ያ ሀሳብ outward በሆነ መልኩ የሚወጣው physical ኣችንን ወይም hardware ኣችንን ተጠቅሞ ነው። By the way ኮምፒውተር ሲሰራ ሰውን ምሳሌ ተደርጎ ነው። ሰው ሁለት ክፍል አለው ብሎ ያምናል። የዚህ ዓለም ሰዎች እንደዚህ ነው የሚያምኑት። ምንድነው? ነፍስና ስጋ አለው ነው። ስለዚህ ነፍሱ የማይታየው ክፍሉ ነው፣ ስጋው ደግሞ የሚታየው ነው። ከዚህ ተነሱና የሰው የማይታየው ክፍል ነፍሱ ነው። ነፍሱ ውስጥ ያለው ነገር በስጋው እንደሚገለጥ ኮምፒውተር እንደዚሁ ደግሞ በማይታይ መልክ ያለውን physical በሆነ hardware በምንለው ደግሞ እንዲገለጥ አድርገን እንስራ በሚል ሰውን መነሻ አድርገው ነው ኮምፒውተርን የሰሩት። ስለዚህ እዚህ ክፍል ላይ ይሄ ሰውዬ ስቃዩን taste ማድረግ ችሏል። አንድ ስሜትን ታያላችሁ። ሁለተኛ ነገር ደግሞ አብርሃምን ማስታወስ ችሏል። Memory ውን አያችሁ፣ እውቀት አእምሮውን ተጠቅሟል። አእምሮ ነፍስ ውስጥ ነው ያለችው የምንለው ለዚህ ነው ማለት ነው። ሌላው ነገር ምድር ላይ ድሮ የነበረበትን ወንድሞቹን ማስታወስ ጀምሯል። ሌሎች ስንት ወንድሞች ነው ያለ? አምስት ወንድሞች አሉኝ። አምስቱን በቁጥር ነው ያስታውሰው። አምስት ወንድሞች አሉኝ። አዲስ ኪዳን ላይ ትዝ ይላችኋል። ኤልያስና ሙሴ ተገለጡ። በሆነ ነገር ነው የታወቀው። በቀጥታ ለብሰው እንደዚህ ልብሳቸውን ምናምን ባይልም ተገለጡ ብሎ ይላል። መጥተው ኢየሱስን አጽናንተውት ነው የሄዱት። ስለዚህ ይሄ ሰው memory ውን ተመልከቱ። ወንድሞች አሉኝ አምስት፣ ወደዚህ እሳት እንዳይመጡ please። አያችሁ፣ ጥንቃቄ። ወደዚህ ለመምጣቱ ምክንያቱ ቀድሞ ምርጫ ለማድረጉ እንደሆነ ስለገባው በምድር ላይ አንዴ chance ኡ እንዳመለጠው ሲያውቅ እነኚህም አምስት ወንድሞቼ እኔ የተከተልኩትን መንገድ እንዳይከተሉ እባክህን አንድ ሰው ከዚህ ተነስቶ ሄዶ ምን ይበላቸው ይንገራቸው። አያችሁ፣ ጥንቃቄውን ይሁ ኃላፊነቱን ይሁ ለሌሎች ማሰቡን ተመልከቱ። አሁን ጊዜው ካለፈ በኋላ ቢሆንም ልክ ይህንን ሲል እንዲመሰክርላቸው ነው ይመስክርላቸው ነው ብሎ የሚለው እና ይህን ካለ በኋላ ምን አለው አብርሃም ቁጥር 29 ላይ ሙሴና ነቢያት አሏቸው እነርሱን ይስሙ አለው ይላል። ሙሴና ነቢያት ሲል ምን ማለቱ ነው? ያ ፌቨን መልሰዋል። Thank you። ሙሴ ሕግ የሚለውን ተክቶ ይገባል፣ ይጠራል። ብዙ ጊዜ አምስቱ የሙሴ መጽሐፍትን ስንጠራ ሙሴ ተብሎ ተጠቅሷል፣ ሕግ ተብሎ ተጠቅሷል፣ ወይም ኦሪት የምንለው ማለት ነው እኛ ደግሞ። ስለዚህ ሙሴና ነቢያት ሲልስ ምን ማለት ነው? Thank you ፌቨን። ትንቢትን ነው የሚያስ እዚህ ይላችኋል ሉቃስ 24 ላይ ከመዝሙራትና ከነቢያት ሲጠቅስልን ልባችን ይቃጠልብን አልነበረምን አሉ። ስለዚህ እዚህ ጋር ምን እያለው ነው አብርሃም? የሙሴ ሕግ አለላቸው፣ እንደገና የነቢያት መጽሐፍ አለ። እነዚህ ሁሉ አቅጣጫ የሚያሳዩ ናቸው። የብሉይ ኪዳን ትልቁ theme ምንድን ነው? መሲህ ይመጣል የሚል መልእክት ነው ያለው ብሉይ ኪዳን እንደ አጠቃላይ ስንጨምቀው። ስለዚህ ሕግን ሲያነብሰው መሲህ ይመጣል፣ ይህን መሲህ መቀበል አለበት። ሕግጋቱ ደግሞ ይህን አድርግ፣ ይህን እንትን በል፣ ይህንን መስማት አለበት። ይሄ ሰውዬ በብሉይ ኪዳን ነው እየዳኘን ያለ ነው። አዲስ ኪዳን ጋር አይገናኝም። የዚህ ሰውዬ life ይሄ ምሳሌ ከአዲስ ኪዳን ጋር አይገናኝም። ስለዚህ በብሉይ ኪዳኑ ሕግ መሰረት ይሄ ሰው ማድረግ የነበረበትን በጎ ነገር ባለማድረጉ ነው ቅድም ስንጀምር የተወቀሰው ብለናል እንጂ በጎ ማድረግ በአዲስ ኪዳን መንግስተ ሰማያት አያስገባም። በክርስቶስ ኢየሱስ ማመን መልካም ስራ ደግሞ እንደ ተጨማሪ የድነታችንን ፍሬ ስለሆነ ከዳነ ሰው የሚጠበቅ ስለሆነ ማድረጉ ነው ድነታችንን የጠበቀ እንድንሄድ ምን የሚያደርገን። ስለዚህ ምን እያለ ነው? ምስክርን የሚሆናቸው ሕግና ነቢያት አሏቸው እነርሱን ይስሙ አለው ይላል። ነገር ግን ይልና ቀጥሎ ቁጥር 30 ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሰውየው የሰውየውን እምነት ነው። እንደው የሞተ ሰው ተነስቶ ቢሄድ ትንሽ ደንገጥ ይላሉ፣ ፈራ ይላሉ፣ ንስሐ ይገባሉ።
Target ኡ ምንድነው? ንስሐ መግባት ነው። አንድ ሰው ቢሄድ ይሻላል፣ እንደው አንድ ሰው ላክላቸውና ገላግላቸው፣ ይኸው ከሞት ተነስቼ መጣሁ፣ አበበ ከበደ ድሮ ታውቁኝ የለ ብሎ እንዲነግራቸው ነው። አብርሃም ግን ምን አለ? No, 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 no አለ። ሙሴንና ነቢያትንም የማይሰሙ ከሆነ፣ የእግዚአብሔርን ቃል ሕያው የሆነውን ምስክር ካልሰሙ፣ ከሙታን እንኳ አንድ ቢነሳ አያምኑም አለው ብሎ ይላል። እንግዲህ ይህንን ጥናት ስንጠቀልለው ኢየሱስ ክርስቶስ ይህን ምሳሌ የተናገረበት እንዲህ ወጥቶ የወረደበት ምክንያት ምንድን ነው ብለን ስንል መጨረሻ ላይ ነው conclude የሚያደርገው። እና ምንድን ነው ዋና የሆነ ቃል እዚህ ጋር የተጠቀሰው? ንስሐ መግባት። አሁን ምስክር የሚለው ተነስቷል። ቃሉ ይመስክርላቸው፣ ቃሉን ይስሙ ነው። ሰውየው ደግሞ ከሙታን አንድ ሰው ሄዶ ይመስክርላቸው። አብርሃም no አለ በ dialogue ኡ መካከል። ሙሴንና ነቢያትን ካልሰሙ ወይም ሕግንና የነቢያትን መጽሐፍ ካልተቀበሉ ከሞት ተነስቶ አንድ ሰው ሄዶ ቢመሰክርላቸው እንኳን ምን አያደርጉም? አይሰሙም። እንደው ግን ቢሄድ እኮ ንስሐ ይገባሉ አለ። አሁን target ኡ ኢየሱስ ሊያወራ የፈለገው ንስሐ ስለ መግባትና ስላለመግባት፣ ስለ ማመንና ስለ አለማመን ነው። ቁጥር 31 ላይ ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ ሰውየው። አብርሃም ደግሞ ደገመና ሙሴንና ነቢያትን የማይሰሙ ከሆነ፣ ከሰሙ well፣ ካልሰሙ ግን ከሙታን አንድስ እንኳ ቢነሳ ምን አያደርጉም? አያምኑም። አያችሁ፣ ይሄ ሰው የወደቀበት ምክንያት ምስክሩን አለመቀበሉ፣ ንስሐ አለመግባቱና አለማመኑ ነው ስቃይ ውስጥ የጣለው። ባጭሩ ምሳሌውን ስንጠቀልለው ማለት ነው። ስለዚህ እንደ አጠቃላይ revise ስናደርገው ሰው በኑሮው የተለያየ ስታንዳርድ ሊኖረው ይችላል። አንዱ ከፍ፣ አንዱ ዝቅ፣ አንዱ ምርጫ የተሞላበት ህይወት ሊመራ ይችላል። አንዱ ደግሞ የሚመርጠው አጥቶ አንዱ አሮበትም ሊኖር ይችላል። ሁለቱንም ሰዎች አንድ የሚያደርግ ነገር ግን ሁለቱም አንድ ቀን መሞታቸው አይቀርም፣ በህይወት ማለፋቸው አይቀርም። ይሄ ሰውን ሁሉ አንድ ያደርገዋል። የተማረ፣ ያልተማረ፣ ሀብታም፣ ድሃ፣ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ whatever ተመልከቱ፣ አንድ ያደርጋል። ከሞት በኋላ ህይወት እንዳለ ይነግረናል ይሄ ቦታ። ከሞት በኋላ ህይወት እንዳለ ደግሞ ሲነግረን ሁለት የተለያየ ህይወት እንዳለ ነው ያሳያል። አንዱ የስቃይ ስፍራ ነው። Geographical ነገሩን ማስረጃ እንፈልግበታለን ብለናል። አንዱ ደግሞ የደስታ የመጽናናት ቦታ ነው። ተመልከቱ። እላይ ከሞት በኋላ ወይ መጽናናትን ወይ ስቃይን መቀላቀል እንችላለን። ያን ለመቀላቀል ግን ገንዘብ አንጠየቅም፣ ሀብት አንጠየቅም። ምድር ላይ ምስክሩን መቀበል፣ ንስሐ መግባትና ማመን አለማመን፣ እነዚህ ናቸው ልዩነት የሚፈጥሩት በአድራሻችን ላይ። መዳረሻችን ወይ መጽናናት ላይ ወይ ደግሞ ስቃይ ላይ ነው የሚወስደን። እዛ ከመሄድ በፊት ግን ምድር ላይ ምርጫችንን አቋማችንን ማስተካከል አለብን ነው። ስለዚህ እነኚህ ሰዎች ከሁለት አንዱ ጋር ሄዱ። ከዚያ በኋላ ወደዛ ለመሻገር የአቋም ለውጥ ለማድረግ ቢያስብ እንኳን ሰው no፣ ጊዜው አልፏል፣ አሁን አትችልም፣ አሁን አትችልም፣ አሁን አትችልም፣ ጊዜው አልፏል፣ አሁን አትችልም። እና ምን ይሻላል? በቃ አልቆብሃል፣ አልፎብሃል፣ አልፏል። መለስ አለና አይ አለ፣ ወንድሞቹን አሰበ። እንደው ወንድሞች የዛሬ አምስት ወንድሞች አሉኝ፣ እነዚህ ሰዎች በዚህ መንገድ እንዳይመጡ እንደው እባክህ አንድ ሰው ላክልኝ ብሎ ሲል ሌላ የተለየ favor ነው የጠየቀው። No, no፣ ለእነሱ ተብሎ favor አይደረግም። ለነሱ የሙሴ መጽሐፍት የነቢያት መጽሐፍት አሉ። እነሱን ከተቀበሉ እሰየው፣ ንስሐ ገብተው ወደ መጽናኛው ስፍራ ይመጣሉ። እነሱን ካልተቀበሉ ግን ሰው እንኳን ተነስቶ ቢሄድ ፈጽሞ አይሰሙም፣ አይሰሙም ብሎ ይላል። ስለዚህ ምናልባት እዚህ ስር ከዚህም ውጭ የሆናችሁ በጎን እየሰማችሁ ያላችሁ በህይወት ምንም አይነት ደረጃ ላይ ልትሆኑ ትችላላችሁ። አንዳንዶቻችን የሰለጠነ ሀገር፣ አንዳንዶቻችን አፍሪካ፣ አንዳንዶቻችን ለም ሀገር፣ አንዳንዶቻችን በረሃ፣ አንዳንዶቻችን ተምረናል፣ አንዳንዶቻችን አልተማርንም። ይሄ matter ሊያደርግ ይችላል። ምድር ላይ እስካለን ዓለም ሙሉ እኩል አታደርግም ያለ ነገር ነው። አንድ ቀን የሰራ ደግሞ ይለወጣል። ያገኘ ደግሞ አንድ ቀን ሊያጣ ይችላል። አንድ የሚያደርገን ነገር ግን ለሁላችንም ሞት አይቀሬ ነው። Mortal ነው፣ ሰው ሟች ነው። ሁላችንም መሞታችንን አንድ ቢያደርገንም ግን ሞት አንድ ቢያደርገንም ከሞት በኋላ ግን ደግሞ ሌላ life አለ። ነፍስ ዘላለማዊ ናት። ወደዛኛው life ለመግባት ግን ምድር ላይ አሁን በስጋ እያለን የምናደርገው ውሳኔ ወይም ምርጫ መዳረሻችንን ይወስነዋል። መጽናናት ምንፈልግ ከሆነ እንባዎቹ ከዓይኖቻቸው ይታበሳል፣ ከበጉ ጋር ለዘላለም ይኖራሉ ብሎ ወደ ጠቀሳት ወደ ጠራት ከተማ መግባት ምንፈልግ ከሆነ፣ ከበጉ ጋር ለዘላለም በደስታ አብረን መኖር ምንፈልግ ከሆነ አሁን ላይ ምርጫችን መልካም ስራ ማድረግ አይደለም፣ በክርስቶስ ኢየሱስ ማመን፣ መስቀል ላይ በሰራው ስራ ማመንና መቀበል። ሌላ ምንም አይነት ክፍያ የለውም፣ ነፃ። ኢየሱስ ክርስቶስ ስለ ኃጢአቴ በመስቀል ላይ ሞቷል። ስለ ኃጢአቴ ነፍሱን አሳልፎ ሰጥቷል። ስለ ኃጢአቴ ደምቷል ብለን እርሱን ወደ ህይወቴ ግባ፣ ኃጢአቴን ይቅር በለኝ ብለን ስንቀበል በቅጽበት ውስጥ ወደዛኛው መጽናኛ ስፍራ transfer እናደርጋለን፣ shift እናደርጋለን። ከመቼ ጀምሮ? ከአሁን ሰዓት ጀምሮ። ከአሁን ሰዓት ጀምሮ የዘላለምን ህይወት ምድር ላይ ነው የምንጀምረው። በሙሉ በሙሉ ግን ኋላ ላይ ነው የምንገባው። ስለዚህ ይህንን ጌታ ምርጫ ካደረግን ከዛኛው ስቃይ ባለጠጋው የተቀማጠለ ኑሮ የሚኖር የነበረው ሰው ከገባበት ስቃይ ማምለጥ እንችላለን። ሁለት መንገድ ነው ያለው፣ ወይ የኢየሱስ መንገድ ወይ የሰይጣን መንገድ። የኢየሱስ መንገድ ላይ ከሌለን የሰይጣን ላይ ነው ያለነው፣ እርግጠኛ ሆኑ። የኢየሱስ መንገድ ላይ ካለን ግን ከሰይጣን መንገድ አመልጠናል። ስለዚህ በዚህ አጋጣሚ የምነግራችሁ መቼ እንደምንሞት አናቅም፣ መቼ እንደምንሄድ አናቅም። ሞት ግን አይቀሬም። ማዘርን ለማየት እየሮጥኩ እየመጣው አጠገባችን ባስ ውስጥ የነበሩ ሰው ምሳ በልተው ቁጭ ብለው ነው አዞረኝ ያዘኝ ብለው ውሃ እንዲያርፉ አድርጌ እንትን treat እያደረግናቸው ሆስፒታል አድርሰን በአምቡላንስ ሆስፒታል ደርሰው treat እየተደረጉ እንደገና ሆስፒታል መቀየር አለብን ብለው ጌዶ ከጌዶ አምቦ ሊወስዷቸው ሲሉ ህይወታቸው አለፈ። ምሳ በልተው ተነስተው በሰላም ምሳ በልቶ ተነስቶ ሰውየው ሄደ። እኛ አሁን ስራ አትስሩ የሚባል አላወራንም ወንድሜ፣ አትሳሳት። ስለዚህ ይሄ ሰውዬ በቅጽበት ነው ያለፈው። ታልፋለህ፣ አንተም ብትሆን ዛሬ ማለፍ አይቀርም። ዛሬ፣ ነገ፣ ከነገ ወዲያ ማናችንም እናልፋለን፣ እንሞታለን። ከመሞታችን በፊት ግን ኢየሱስ ክርስቶስ በመስቀል ላይ የሰራልንን ስራ እንቀበል ነው እያልኩ ያለሁት። ሰውየው ከቤት ወጥተው ከአዲስ አበባ ወደ ቤታቸው እየተመለሱ መንገድ ላይ ሄዱ። እዚህ ጋር አንዱ ይሞታል፣ እዚህ ጋር አንዱ ይወለዳል። ይሄ በዓለም የሚሆን ነገር ነው። እዚህ ጋር አንዱ ሲፈወስ፣ እዚህ ጋር አንዱ ሊታመም ይችላል። እዚህ ጋር አንዱ ሲያዝን፣ እዚህ ጋር ደግሞ አንዱ ደስ ሊሰኝ ይችላል። ስለዚህ በህይወት ስንኖር ስራ አምላክ አይደለም፣ ገንዘብ አምላክ አይደለም፣ ሀብት አምላክ አይደለም። አምላክ አለን። ለአምላክ የሚገባንን ለአምላክ፣ ለራሳችን ደግሞ የሚገባንን ለራሳችን ነገር እንስጥ። ስለዚህ ቅድሚያ ዋስትና ሊሆን የሚችለው ሀብት አይደለም። ይህ ሰውዬ ባለጠጋ ነው። ባለጠግነቱ ግን ዋስትና አልሆነውም ለህይወቱ። ለህይወታችን ዋስትና ሊሆነን የሚችል ኢየሱስ ክርስቶስ ብቻ። ሰዎች ለመኪና ለቤት ከተቃጠለ፣ ከጋየ፣ ከተገለበጠ ብሎ ዋስትና ይገባሉ። ለነፍሳቸው ግን ዋስትና የለም። ምድር ላይ እስካሁን የተፈጠረ የለም። ለነፍስ የሚሆን መድን አላየውም በዓለም ደረጃ። አንድ ብቸኛ መድን ግን የናዝሬቱ ኢየሱስ ክርስቶስ ብቻ።